ሰላሙ አለይኩም ወረህመቱላሂ ወበረካቱ። የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። እያላችሁበት ሀገር ዳርቻ ሰላማችሁ ብዝት ይበል ብያለሁ። የሀገሬ ልጆች እንዴት ናችሁ? እና ዛሬ ደግሞ የሆነ አዲስ ነገር ልነግራችሁ ብቅ ብያለሁ። ኢትዮጵያ ደርሼ ተመልሼ ነው ማለት ነው። የኢትዮጵያ ኤምባሲ ደርሼ ተመልሼ ያለሁ። ያው ኢትዮጵያ ሰው ስላለው ኤምባሲ ስንሄድ ኢትዮጵያ የደረስን ይመስለናል ማለት ነው። እና ፓስፖርት ለማደስ ሄጄ ነበረ ማለት ነው። እና ያለውን ነገር እዛ ምናልባት ማደስ የፈለጋችሁ ሰዎች እና ልታድሱ ያሰባችሁ ሰዎች ካላችሁ መረጃውን ልነግራችሁ ፈልጌ ነው። ያው እንግዲህ ያየሁትን ማሳወቅ መጥፎ አይመስለኝም ውዶቼ፣ ምናልባት ይጠቅማችኋል ከማለት ነው ማለት ነው። እና ዛሬ ያው እንግዲህ ኢትዮጵያ ኤምባሲ ሄጄ የነበረው ነገር ያው እንግዲህ ፓስፖርት ታድሶ የሚመጣው በአንድ ወር ውስጥ ነው ይባላል። በአንድ ወር ውስጥ ነው ተመልሶ የሚመጣው ታድሶ ተብለናል። እና ያው ድሮ እንግዲህ ፓስፖርት ሲታደስ 500 ድርሃም ለህዳሴው ግድብ ተብሎ ይከፈል ነበር። እና ያው እንግዲህ አሁን እንደሚመስለኝ የህዳሴው ግድብ ሞልቶ ፍሳሽ ጀምረዋል። እና እነሱ ግን ዞሮ ዞሮ እንደምንም አድርጎ የህዳሴው ግድቡን ብር እያካካሱ በደረሰኝ በምናምን አድርገው 500 ብሯን እንደምንም አድርጎ ይወስዷታል ማለት ነው። እና ስንት ብር ነው ወጪ የሚጠበቅባችሁ? ስንት ብር እንዳወጣው ልንገራችሁ። እና ይሄኛው ደረሰኝ አለ እዚህ ጋር 235 ድርሃም ማለት ነው። ይሄኛው ደረሰኝ 235 ድርሃም የምትከፍሉት ነው ማለት ነው። እንደገና ሌላኛው ደረሰኝ ደግሞ ይሄኛው አለ። ተስተካከል። ይሄኛው ደግሞ 170 ድርሃም፣ 170 ድርሃም ደረሰኝ ማለት ነው። ሌላኛው ደግሞ በጣም አስገራሚና የገረመኝ ደግሞ ይሄ ነው። ይሄ ምንድን ነው? የኢትዮጵያ ህዳሴ ግድቡን ያው እንግዲህ ሎተሪ ማለት ነው። የሚገርማችሁ ነገር ለታላቁ ኢትዮጵያ ህዳሴ ግድብ ሎተሪ ይላል እና ይህንን ሎተሪ ተመልከቱ። ይህ ሎተሪ አንድ ሰው በፍላጎቱ ነበረ መግዛት የነበረበት እና በፍላጎታችሁ አይደለም እዛ ጋር የሚሰጧችሁ ማለት ነው። ዝም ብለው ቆርጦ እንደ ሌሎቹ ደረሰኞች ቆርጦ ነው የሚሰጧችሁ። እኔ በእውነት በጣም ነው የገረመኝ ማለት ነው። እና ይሄንን ማለት ነው በጣም የሚገርም ነገር ይሄንን ሎተሪ እንደ ማንኛውም ደረሰኝ ነው ቆርጦ የሚሰጧችሁ። ለምሳሌ ሎተሪ ምንጊዜም በፍላጎታችሁ ነው አይደል? ማስገደድ የለም። እና ይህንን ሎተሪ ግን ቆርጦ የሚሰጧችሁ እነሱ በፍላጎታቸው ነው። በእውነት እኔ በጣም ነው የገረመኝ። እና ለምሳሌ እዚች ደረሰኝ ላይ እንደዚህ ታጥፎ ነው የተሰጠኝ ማለት ነው። እና ተቀብዬ ወጣሁ። Normal እንደ ማንኛውም ደረሰኝ መስሎኝ ማለት ነው። ከዛ ባንዲራውን ሳይ በአንድ በኩል ምንድን ነው ይሄ ባንዲራ ብዬ ሳወጣው የታላቁ ኢትዮጵያ ህዳሴ ግድብ ይላል። እና አሻራውን እዚህ ጋር አሻራውን በማኖር፣ አረ ነገር ይቅርታ ካሜራ፣ አሻራውን በማኖር ታሪካዊ ግዴታውን ይወጡ፣ ለእናንተ ለማሳወቅ ነው፣ እኔ አይቼዋለሁ ይላል። እና ይሄንን 50 ድርሃም ትከፍላላችሁ። እና ይሄ ነገር በፍላጎታችሁ ሳይሆን እራሳቸው ቆርጦ ነው የሚሰጧችሁ። እና መሆን የነበረበት ግን ሎተሪ ትፈልጊያለሽ፣ የህዳሴው ግድብ ሎተሪ ትፈልጊያለሽ ወይ ብሎ አስፈቅደው ነበረ መስጠት የነበረባቸው። እና እሱ በፍላጎታቸው ነው ይሄን ነገር የሚሰጡት ማለት ነው። እና እላችኋለሁኝ ይሄንን ምናልባት ለማደስ ያቀዳችሁ፣ ፓስፖርታችሁ ያለቀባችሁ ምናልባት ካላችሁ ስትሄዱ ያው እንግዲህ ፍላጎታችሁ ካልሆነ፣ እማትፈልጉ ከሆነ ሎተሪ አንፈልግም ማለት ትችላላችሁ፣ ሳትወጡ ካያችሁት ማለት ነው። እና ያው ይሄንንም ለማሳወቅ ነው ማለት እኔ አሁን normally እንደደረሰኝ መስሎኝ ባልወጣ ሎተሪ ነው ሎተሪ አልፈልግም ማለት እችላለሁኝ። እና ይሄ እጣ ለእኔ ሎተሪ የት ነው የሚወጣልኝ? እኔ ሄጄ ሎተሪ እጣ ልቀበል ነው? እኔ ሲጀመር ሎተሪ ቆርጬ አላቅም በሀያቴ ማለት ነው። እና ይህንን ሎተሪ አልፈልገውም ነበር ሀቂቀተን ማለት ነው። ያኔ እኔ ይሄ ገንዘቡ ከኔ አይደለም፣ ያው ሰው አሰሪዎች ናቸው የከፈሉት። ነገር ግን እነሱም ለእኛ በማዘን እንጂ ለመክፈል ይችላሉ።
እነሱ ባይከፍሉልኝ እኔ መክፈሌ አይቀርም። ምክንያቱም ፓስፖርት ማደስ ስለምፈልግ ማለት ነው። እና የእነሱም ገንዘብ ቢሆን አላግባብ መዋል የለበትም። ሎተሪው ለእኛ አይጠቅመንም። እና የህዳሴው ግድብ ደግሞ ከዚህ በፊት ከፍለናል ስንት ጊዜ። ድጋሚ ይሄንን ያው ፍሳሹ ሲሞላ ደግሞ እንደገና በምንም አድርገው ገንዘብ መውሰድ ሲያቅታቸው ይህንን ሎተሪ ያስገድደው ቆርጦ ይሰጣሉ። በእውነት እዚህ ጋር ተቃውሞ ያላቸው ልጆች ልትኖሩ ትችላላችሁ። ያው እንግዲህ እንደፈለጋችሁ፣ እኔ እንደመሰለኝ ነው ማለት ነው። ምክንያቱም እኔ ፍላጎቴ እዛ ጋር ውስጥ አይቼው ቢሆን ሎተሪ አልፈልግም እላቸው ነበርኩኝ። ምን አደርግልኛል ሎተሪ? እና ፍላጎታችሁ ያልሆናችሁ ልጆች ውስጥ ይሄንን ሲሰጧችሁ ይሄንን ይሰጧችኋል፣ ማየት አለባችሁ። ካልፈለጋችሁ ሎተሪ አልፈልግም በሉ። የምትፈልጉ ከሆነ ደግሞ ሎተሪ ተቀበሉ ማለት ነው። እና በአጠቃላይ የምታወጡት ወጪ ደግሞ ስንት መሰላችሁ? 550 ብር ነው። 555 ብር ወጪ ታወጣላችሁ በአጠቃላይ። እና የሚመለስላችሁ 45 ድርሃም መልስ አላችሁ ከ500 ብር ማለት ነው። ፎቶ ከተነሳችሁ፣ ፎቶ ካላችሁ ጉርድ ፎቶ አምስት ይፈልጋሉ። ጉርድ ፎቶ አምስት ይዛችሁ ሂዱ ማለት ነው። ፓስፖርት ለማደስ ከቤታችሁ ጉርድ ፎቶ አምስት ይዛችሁ ሂዱ። ጉርድ ፎቶ ይዛችሁ ካልሄዳችሁ 20 ብር 30 ብር እዛ ያስከፍላችኋል። እርግጠኛ አይደለሁም 20 ብር 30 ብር ስንት እንደሆነ አላውቅም። እኔ ግን ፎቶ ይዤ ነበር የሄድኩት፣ ከዚሁ ነበር ይዤ ስለሄድኩኝ የእሱን ዋጋ አላውቅም ማለት ነው። እና እናንተ ፎቶ ይዛችሁ ብትሄዱ የተሻለ ነው። ፎቶ ይዛችሁ ካልሄዳችሁ ያው እዛ ይቆርጡባችኋል ማለት ነው። እኔ ፎቶ ይዤ ስለሄድኩኝ 45 ብር ተመልሶልኛል ማለት ነው። እና ይሄን ይመስላል እላችኋለሁ ውዶቼ። ለማደስ የፈለጋችሁ እንደዚህ ነው እላችኋለሁኝ። እና እዛ ጋር ያላቸው ሰዎቹ የሆነ የሚሰጧችሁ ደግሞ ደረሰኝ አለች፣ ደውሉ ይላሉ ማለት ነው። ሲደወልላቸው የሆነ ነገር ተፈጠረ ተብሎ ሰው ሲታመም የሆነ ነገር አደጋ ደርሶ ሲደወልላቸው እኮ በጭራሽ ስልክ አያነሱም። እዛ ስትሄዱ ግን ስልክ ቁጥር ይሰጣሉ። በጣም የሚገርም ነገር ነው። እና ለማንኛውም ይሄን ይመስላል። ከወር በኋላ ነው መታችሁ ውሰዱ የተባልነው። እንግዲህ ስንት ቀን ይሁን? ላ ከወር በኋላ አይደለም፣ አዎ ወር ፊት ነበረ 40 ቀን የሚባለው፣ አሁን ግን ወር ነው። ከወር በኋላ ኑና ውሰዱ ተብለናል። እና ስለ ፓስፖርት እደሳው ይሄንን ይመስላላችኋል ውዶቼ። በያላችሁ በሰላማችሁ ብዝት ይበል። እንግዲህ ያላችሁን አስተያየት ተናገሩ። እንግዲህ እራሳችሁን ከራሳችሁ ተወያዩላችኋለሁ። ሰላማችሁ ብዝት ይበል። Bye bye።